ጤና ይስጥልን የእግዚአብሔር ቤተሰቦች እንደምን አላችሁ? የተከበረ ሰላምታችን በያላችሁበት ይድረሳችሁ። ታኅሳስ 9 ያለ ደም መፍሰስ ታማኝ የሆነ ቅዱስ አባት አባ በአሜን በሰማዕትነት ያረፈበት ዕለት ነው። የጻድቁ ረድኤት በረከት ከሁላችን ጋር ይሁን፣ አሜን። ይህም ቅዱስ ከደቡባዊ ግብፅ ከአስሙናይን አውራጃ የተገኘ ሰማዕት ነው። ለአንድ ባለጸጋ በጅሮንድ ሆኖ ሲያገለግል በንጽሕናውና በቅድስናው በሁሉ የተመሰገነና የተወደደ ሆነ። የባለጸጋው ሚስት እጅግ የምትወደውና የምትተማመንበት ሆነች። በአሜን ግን የዚህን ዓለም ፍጻሜ ባሰበ ጊዜ የባለጸጋውን አገልግሎት ትቶ ገዳም ገብቶ መነኮሰም። ባለጸጋውና ሚስቱም ትቷቸው ስለሄደ እጅግ አዝነው ወደ ገዳሙ በመሄድ እንዲመለስ ለመኑት። እኔ ራሴን ብፅዓት አድርጌ ለእግዚአብሔር ሰጥቻለሁ አላቸው። ከዚህም በኋላ አባ በአሜን ጽኑ በሆነ ተጋድሎ በመኖር እግዚአብሔርን አገለገለም። ከዚህም በኋላ ክብር ይግባውና ስለ ጌታችን ስለ ስሙ ክብር ደሙን ሊያፈስ ሥጋውን ለሞት አሳልፎ ሊሰጥ ወዶ ወደ ከሃዲው የአንዴውና ከተማ ገዢ ዘንድ ሄደም። ከዛም በኋላ ክብር ይግባውና ስለ ጌታችን ስለ ስሙ ክብር ደሙን ሊያፈስ ሥጋውን ለሞት አሳልፎ ሊሰጥ ወዶ ወደ ከሃዲው የአንዴናው ከተማ ገዢ ዘንድ ሄደ። በዛም ብዙ ሰማዕታትን ይዘው ሲያሰቃዩአቸው ተመለከተም። አባ በአሜንም የጌታችን አምላክነት በከሃዲያኑ ፊት በመመስከር ስቃይን ተቀበለ። ሥጋውን በእሳት ለበለቡት፣ ሕዋሳቱን ሰነጣጥቀው ከመንኮራኩር ውስጥ ጨመሩት። ዳግመኛም በእሳት በጋሉ ብረቶች አቃጠሉት። ከእነዚህም ጽኑ ማሰቃያዎች ውስጥ አንዱ ብቻ ሰማዕቱን ለሞት ባደረሰው ነበር። ነገር ግን ጌታችን ከመከራዎቹ ሁሉ ፍጹም ጤነኛ እያደረገ ያለምንም ጉዳት ያስነሳው ነበርም። አባ በአሜንም እንዲህ እየተሰቃየ ሳለ ጣዖት የሚመለክባቸው ዓመታት አለፉና ጻድቁ ንጉሥ ቆስጠንጢኖስ ነገሰም። እርሱም ከሃዲው ንጉሥ ዲዮቅልጥያኖስ ጌታችንን በማመናቸው ብቻ ያሰራቸውን ሰማዕታት ሁሉ እንዲፈቱ አደረገም። በዚህም ጊዜ ጌታችን ለአባ በአሜን ተገለጠለትና ከሰማዕታት ጋር እንደደመረው ነገረው። ጻድቁ ንጉሥ ቆስጠንጢኖስም ከእነርሱ በረከትን ይቀበል ዘንድ 72 እስረኞች የነበሩትን ወደ እርሱ ሲያስመጣቸው አንዱ አባ በአሚን ነበሩ። እነ አባ ኖብም በዋነኛነት ይጠቀሳሉ። አባ በአሚን ከዚህ በኋላ ከአስሙናይን አውራጃ ውጭ ባለች ገዳም ውስጥ የሚኖር ሆነ። ጌታችንም የመፈወስ ጸጋ ሰጥቶት ብዙዎችን የሚፈውስ ሆነ። የአባ በአሚን ዜናው በሁሉ ዘንድ ስለተሰማ ብዙዎች ወደ እርሱ ይመጡ ጀመር። በዚሁም ወቅት ለሮሙ ንጉሥ ሚስት ወይም ለንግሥቲቱ የዮሐንስን ራእይ የሚተረጎምላት አንድ ደገኛ ዲያቆን ከእርሷ ዘንድ ነበር። ከንጉሡም ሹሞች ውስጥ አንዱ በዲያቆኑ ቀንቶ ወደ ንጉሡ ዘንድ በመሄድ ንጉሥ ሆይ፣ ይህ ዲያቆን የዮሐንስን ራእይ በመተርጎም እያመካኘ ከእመቤቴ ንግሥት ጋር ይተኛል ብሎ በሐሰት ተናገረ። ንጉሡም ወሬውን አምኖ ያንን ደገኛ ዲያቆን ከነ ራእይ መጽሐፉ አስወሰደው፣ ባህር ላይ እንዲጥሉትም አዘዘ። ጭፍሮቹም ዲያቆኑን በጀልባ ጭነው ወስደው ወደ ባህር ወረወሩት። ነገር ግን ወዲያው ብርሃንን የለበሰ ሰው ከሰማይ ወርዶ ያንን ዲያቆን ከመጽሐፉ ጋር ነጥቆ ወስዶ ከአንዲት ደሴት ላይ አኖረው። ጭፍሮቹም ይህንም በግልጽ ያዩ ስለነበር እጅግ ተደንቀው ተመለሱ። ነገር ግን የሆነውን ለማንም አልተናገሩም። ንግሥቲቱም በዲያቆኑ ላይ የተደረገውን በሰማች ጊዜ እጅግ አዘነች። በእርሷም ላይ ደዌ ጸናባትና ባለመድኃኒቶችም ሆኑ ጥበበኞች ማንም የሚፈውሳት አጣም። አንድ ሰው ወደ ግብፅ ገዳማት ብትሄድ እንደምትድን ነግሯት ሄደች። ብዙ ገዳማትንም እየተዘዋወረች ብትሳለምም መዳን ግን አልቻለችም። ወደ አንዴና ከተማ በደረሰች ጊዜ ስለ መምጣቷ የአገሩ መኳንንት አደነቁ። እርሷም ችግሯን ሁሉ ስትነግራቸው መኳንንቱንም ወደ ቅዱስ አባ በአሜን ዘንድ እንድትሄድ መከሯትና በመርከብ አሳፈሯት። ንግሥቲቱም አባ በአሚን ወዳለበት ገዳም በደረሰች ጊዜ ልጆቹ አባ እነሆ ንግሥቲቱ ወደ አንተ መጥታለች፣ ካንተም ልትባረክ ትሻለች ሲሉት እርሱም እኔ ከምድር ነገሥታት ጋር ምንም ጉዳይ የለኝም በማለት ከበዓቱ መውጣት እምቢ አለ።
መነኮሳት ልጆቹም ወጥቶ እንዲያናግራት ብዙ ቢለምኑት ወጥቶ አገኛት። ንግሥቲቱም ባየችው ጊዜ ከእግሩ በታች ወድቃ ሰገደችለት። አባ በአሚንም በላይዋ ላይ ከጸለየላት በኋላ ቅባ ቅዱስ ቀባት። በዚህም ጊዜ ወዲያው ዳነች። አባ በአሚንም ንግሥቲቱን ንጉሡ ባልሽ ከባሕር ባሰጠመው በዛ ዲያቆን ምክንያት ይህ ሁሉ መከራ እንደደረሰብሽ እወቂ። እርሱ ግን በአንዲት ደሴት ውስጥ በሕይወት ይኖራል። የአቡ ቀለምሲስ ዮሐንስ ከመጽሐፉም ከእርሱ ጋር አለ በማለት ድብቅ ምስጢሯን በግልጽ ነገሯት። ንግሥቲቱም ይህንን ስትሰማ እጅግ አደነቀችና ደስ አላት። ያ ዲያቆንም በሕይወት ስለመኖሩና እርሷም ከደዌዋ ስለመዳኗ ለቅዱስ አባ በአሚን እጅ መንሻን ብዙ ገንዘብ አቀረበችለት። ነገር ግን አባ በአሚን ከነዋየ ቅዱሳት በቀር ምንም ገንዘብ አልተቀበላትም። ከዛም በኋላ እግዚአብሔርን እያመሰገነች ወደ ሮሜ ሀገር ተመልሳ በእርሷ ላይ የሆነውን ሁሉ ወደ ባህር ስላሰጠሙት ዲያቆን በሕይወት መኖር ለንጉሡ ባሏ ነገረችው። እርሱም ይህን ነገር ሰምቶ እጅግ አደነቀ። ይፈልጉትም ዘንድ መልእክተኞችን ላከ። መልእክተኞቹም በደሴቱ ውስጥ በሕይወት ከመጻሕፍቱ ጋር አገኙት። ተመልሰውም ለንጉሡ ነገሩት። ንጉሡም በብዙ ምልጃና ወደ እርሱ ተመልሶ ይመጣ ዘንድ ለመነውና ዲያቆኑ ተመለሰ። ንጉሡም ዲያቆኑን ባየው ጊዜ ወድቆ ሰገደለትና በአንተ ላይ ስላደረግኩት ነገር ሁሉ ይቅር በለኝ አለው። ከዛም በኋላ በክብር ከፍ ከፍ አደረገው። ዲያቆኑም ከዚህ በኋላ በሮሜ አገር ላይ ኤጲስቆጶስነት ተሹሞ ያንን የዮሐንስ አቡ ቀለምሲስ ራእይ ተረጎመው። ቅዱስ አባ በአሚንም በታላቅ ተጋድሎ ከኖረ በኋላ መልካም ተጋድሎን ፈጽሞ በዚህች ዕለት በሰላም አረፈ። ከቅዱስ ሥጋውም ብዙ ድንቅ ድንቅ የሆኑ ተአምራት ተፈጽመው ታዩ። በቀናች ሃይማኖት ጸንቶ ወደ ቤተ ክርስቲያን ሄዶ በስሙ የሚለምን ሁሉ የለመነውን ፈጥኖ ይሆንለታል። የጻድቁ ረድኤት በረከት ይደርብን፣ በጸሎቱ ይማረን፣ አሜን።